በየዓመቱ ደምቃችሁ ተውባችሁ ነው የምናየው። ዘንድሮም ደግሞ እንደዚህ አምሮባችሁ ነው ያየው። እስኪ ከመጀመሪያው ጀምሮ ያለውን ነገር እንድታናግረን እንፈልጋለን።
እሺ፣ በመጀመሪያ ሮቦት ማህበር ይባላል። የተመሰረተው 2003 ዓመተ ምህረት ነው። ዘንድሮ 11ኛ ዓመታችን ነው። ለተከታታይ 10 ዓመታት የልዩ ልብሶችን በማሰፋት፣ በዓሉን የሚገልጽ ልብስ በማሰፋት አክብረናል። ዘንድሮ 11ኛ ዓመታችን ነው። ደስ በሚል ሁኔታ ከዛ በፊትም እንገናኝ ነበር። አንተም ነበርክበት። ድሮ ከልጅነት ጀምረን የተሰባሰብን ጓደኛሞች ነበር። ከዛ በኋላም ሌሎች የገቡ አካላቶች አሉ። ዋናው ዓላማ የኛ እግዚአብሔርን ማክበር ነው። የኛ ዓላማ ሚካኤልን አንግሶ አሳምሮ ወደ ቤት ማስገባት ነው። ይህን ደግሞ ለተከታታይ 10 ዓመታት አድርገናል። እንደምታዩት በጨለማ የሄደ ሕዝብ ብርሃን አየ ነው የሚለው። ለተወሰኑ ወራቶች በጨለማ ውስጥ ነበር ማለት እንችላለን። መብራት ጠፍቶ አይደለም፣ ካለው ወቅታዊ ሁኔታ አንጻር ነው። ያን ደግሞ እግዚአብሔር በቸርነቱ ብርሃን አድርጓል። ብርሃኑ ለእኛ ብቻ ሳይሆን ለጠቅላላ ኢትዮጵያ ከዳር ዳር እንዲሆንላት እንመኛለን። ማንኛውም ኦርቶዶክስ፣ ማንኛውም ክርስቲያን፣ ማንኛውም ሙስሊም ምንም አይነት ነገር እንዲደርስበት አልፈልግም። እኔ በግሌ የእኔ ብቻ ሳይሆን እዚህ ውስጥ የምታዩት አለባበሳችን እንደምታዩት የኢትዮጵያ ኦርቶዶክስ ተዋሕዶ የእግዚአብሔር ማክበሪያ ቃላት፣ ማክበሪያ ቱልሶች ወይም እቃዎችን የተጠቀምነው በገና፣ ከበሮ፣ ጸናጽል፣ መቋሚያ እና አፍሮ አይገባ ምንጊዜም እና ብርቅዬው የኢትዮጵያ ብቸኛ ሀብቱ እሱ ለብሰናል። ኢትዮጵያ እንደዚህ እንዳማረች እንደሆን እንቀጥላለን። ሀገራችንን ሰላም ያርግልን፣ ለእኛ ብቻ ሳይሆን ለሌሎች እምነት ተከታዮች። እናመሰግናለን።
እናመሰግናለን። እንግዲህ እንደዚህ አምሮና ተውቦ እንደምታያቸው ወንድሞቻችን ሁልጊዜ በየዓመቱ ነው እንደዚህ አሸብርቀው የሚታዩት። ይህ እንግዲህ ከወልዲያ ነው። መልካም በዓል፣ መልካም የደስታ እና የበዓል ጊዜ እንዲሆንላችሁ እንመኛለን።
አለን አለን እምነት፣ አለን እምነት፣
አለን አለን እምነት፣
ተዋሕዶ ቅድስት አለን እምነት፣
አለን አለን እምነት፣ አለን እምነት፣
አለው አለው ወርቅ ዋንጫ፣ አለው ወርቅ ዋንጫ፣
አለው አለው ወርቅ ዋንጫ፣ አለው ወርቅ ዋንጫ፣
የሚካኤል መጠጫ አለው ወርቅ ዋንጫ፣
አለው አለው ወርቅ ዋንጫ፣
አለው አለው ብር ዋንጫ፣ አለው ብር ዋንጫ፣
አለው አለው ብር ዋንጫ፣ አለው ብር ዋንጫ፣
አለን አለን አበባ፣ አለን አበባ፣
አለን አለን አበባ፣ አለን አበባ፣
የጥምቀት በዓል ሲገባ በላ አለን አበባ፣
አለን አለን አበባ፣ አለን አበባ፣
የ3000 ዓመት ታቦተ ጽዮን ያለችበት የጸሎት ስፍራ በላ የንስሐ ሀገር ኢትዮጵያ ሀገር በላ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። አሁን አሁን አማረ፣ አሁን አማረ፣ አሁን አማረ፣ አሁን አሁን አማረ፣ አሁን አሁን ከበረ፣ አሁን ከበረ፣